አዎ፣ እንደሚታወቀው እንግዲህ መጋቢት 14 ሰኞ ነው መንግስት ከውጪ የሚመጡ ዜጎች በለይቶ ማቆያ ለ14 ቀን ያህል መቆየት አለባቸው የሚል መመሪያ የሰጠው፣ ምክንያቱም ከቫይረሱ ስርጭት ጋር በተገናኘ ቁጥጥር ለማድረግ ማለት ነው። በዚህ ቀን እንግዲህ ሰኞ ዕለት ከአውስትራሊያ ይመጣሉ መጋቢ ሐዲስ እሸቱ አለማየሁ። ስለዚህ ወደዚህ ለይቶ ማቆያ መሄድ ነበረባቸው። በጊዮን ሆቴል ይገኛል። በጊዮን ሆቴል በሚገኘው ማቆያ ውስጥ ነው እንግዲህ እሳቸው የሚገኙት። ለማንኛውም ያው የተለያዩ ነገሮች እየተነገሩ ስለነበረ ሁሉ አዲስ ደወለላቸውና እንዴት ነው ያለው ነገር ብሎ ጠየቃቸው። መልእክትም አስተላልፈዋል። እሱም መስማት እንችላለን።
ለሀገር ጤንነት ሲባል፣ ለቤተሰቤም ለራሴም ሲባል ህጉን ከውጭ የመጡ ሰዎች ግቡ በተባለው መሰረት ያው ከአውስትራሊያ ነው የመጣሁት። በስርዓቱ መሰረት ገባሁኝ። እዚህም ከገባሁ በኋላ እኔ ብዙ የማዳምጣቸው መጽሐፍ ይዣለሁኝ። በ2000 1500 የሚሆኑ እነዛን እያዳመጥኩ ነው። እዚህም እንክብካቤው ጥሩ ነው፣ እግዚአብሔር ይመስገን። ይሄ ደግሞ ለእኛ በመጽሐፍ ቅዱስ ለሚያነብ ሰው ደግሞ አዲስ ነገር አይደለም። የዛሬ 4-5 ሺህ ዓመት እንደዚህ ይደረግ ነበረ። በገጠርም እንደ ሰው ሲታመም እንኳን በጤንነቱ የታመሙት ሁሉ ለብቻቸው በሽታው ወደ ሌላው እንዳይናኝ የሚደረግበት አጋጣሚ አለ። ይሄኛውም ደግሞ ምክንያቱም አሁን የሚያሰኘው መንግስት ምንድን ነው፣ አብዛኛው እዛ ሀገር በሽታው የመጣው ከውጭ የመጡ ሰዎች ናቸው ይዘውት የመጡት የውጭ ዜጎች ስለሚባል በዛ ምክንያት ነውና እኔ እግዚአብሔር ይክበር ይመስገን ጤና ነኝ፣ ሰላም ነኝ። ላሰቡልኝ ለደነገጡልኝ ሁሉ ሰዎች እግዚአብሔር ዋጋቸውን ይክፈላቸው። አመሰግናለሁ።
ይህንን ይመስላል እንግዲህ አጠር ያለው መልእክታቸው። ያው የተለያዩ ሰዎች ምንድነው ይሄ ለይቶ ማቆያ የሚለውንና በቫይረሱ መያዝ አለመያዝ የሚለውን ነገር አንድ ላይ የማያያዝ ነገር አለ እና ለይቶ ማቆያ ውስጥ ገቡ ሲባል ተጠርጥረው ነው ወይ ምንድን ነው የሚል የተለያዩ ጥያቄዎች የሚመጡ ስለነበረ ለዛ ነው እሳቸው አዎ፣
ከውጭ ስለመጡ ነው።
መንግስት
ከውጭ ስለመጡ ነው።
ያው ዞሮ ዞሮ ለይቶ ማቆያ ከለይቶ ማቆያው በኋላ ነው ምርመራውም የሚካሄደው አይደለ? ከተጠረጠሩት ውጪ የተለያየ ምልክቶች ምናምን ካሳዩ በዛ በቆይታቸው በ14 ቀናት ውስጥ የተለየ ምልክት ካሳዩ ብቻ ነው እንጂ አሁን ባሉበት ሁኔታ ግን ያው ደህንነታቸውን ተናግረዋል። ያው በተለያዩ ፌስቡክ page መቼስ የሆነች ፍንጭ ነገር ከተገኘች እሷን የማራገብ ነገር አለና ያው ስናናግራቸውም መጋቢ ሐዲስን የስልክ ማዕት እየተዥጎደጎደ እንደሆነ ነግረውናል። ያው ከየአቅጣጫው ተደውሎላቸዋል። እኛ ግን በተለይ የእሳቸው ንግግሮችና አስተምህሮችን የሚወዱ የሚያደንቁ ሰዎች ስጋት ውስጥ እንዳይገቡ ይሄው በዚህ ደረጃ መልእክታቸውን አስተላልፈናል። ከመስጋት ይልቅ መጠንቀቅ የሚበጅበት ጊዜ ላይ ነው ያለነው።
እውነት ነው።